ወመንፈስ ቅዱስ አሐዱ አምላክ
ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን። ክቡር መላከ ሰላም ኤፍሬም ሙሉዓለም የባሕር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ የዕለቱ መምህራችን ክቡር መጋቤ ብሉይ ወሐዲስ አባ ገብረ ኪዳን ግርማ፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በአጠቃላይ በዚሁ በእግዚአብሔር ቤት የተሰበሰባችሁ ሁላችሁም እንደምን ዋላችሁ?
እኔም ሆንኩ እቀውጠው ነበር።
እንዴት ሰነበታችሁ? አምላካችን እግዚአብሔር ዛሬንም ተጨማሪ ዕድሜ አድርጎ ሰጥቶ በዚህ ሰዓት ቃሉን እንድንማር፣ በሕይወት እንድንኖር፣ ለቃሉም እንድንታዘዝ፣ ማስተዋልም እንዲኖረን ፈቅዶና ወዶ በቤቱ ስላሰባሰበን፣ በመምህራኑ ስላስተማረን ክብርና ምስጋና ለእርሱ ይሁንልን። የሰማነውን በልቡናችን ያሳድርብን። ሰሚዎች ብቻ ከመሆን የተግባር ሰዎች እንሆን ዘንድ እግዚአብሔር ይርዳን። እግዚአብሔር ይርዳን። ሁለቱንም መምህራን ቃለ ሕይወት ያሰማልን። የዘመሩልንን በያሬዳዊም ዝማሬ እንዲሁም በአማርኛ የዘመሩልንን ቃለ ሕይወት ያሰማልን። ሁላችሁንም እግዚአብሔር ይባርካችሁ። ትምህርቱን ተምረናል። እሱ ነው እንድናጠብቀው እንድንኖርበት በደጊመ ቃል አንዳንድ ነገሮችን ከማውሳት ውጭ ሌላ አዲስ ርዕስ ይዤ እንዳስተምራችሁ ሕሊናዬ አይፈቅድም። ምክንያቱም የተማርነው በቂ ነውና። ሁለቱም መምህራን በሚያመሳስልና በሚያቀራርብ ክርስቲያን በሚለው ስም አስተምረውናል። ርዕሱ ይለዋወጥ እንጂ ክርስቲያን የሚለው ክርስቲያን ማን ነው? ክርስቲያን የሚባለው ሰው እንዴት መኖር አለበት? ክርስቲያን የሚባለው ሰው ኑሮው ምን መምሰል አለበት? ክርስቲያን የሚለው ስሙስ እንዲሁ ዝም ብሎ በዋዛ የተገኘ ነው? በዋዛ የተገኘ አለመሆኑን ክርስቲያን ተብሎ መሰየም ራሱን የቻለ ትልቅ ክብር ያለው ስም መሆኑን ለእኛ በእኛ በአባቶቻችን ትምህርት አስተምረውናል። ክርስቲያን መባል ብቻ ሳይሆን ደግሞ ክርስቲያን ሆኖ መገኘትም ብለውናል። ክርስቲያን ሆኖ መዋል ማደር፣ ክርስቲያን ሆኖ መኖር እስከ መጨረሻው ድረስ ክርስቲያን ከተባለ ሰው ጋር አብረው የማይሄዱ የማይዛመዱ ነገሮች መኖራቸውንም ሁለቱም አስተምረውናል። ክርስቲያን ከተባለ ደግሞ የእግዚአብሔር ሰው የሚለውንም ሌላ ቅጽል፣ ሌላ ክብር፣ በክብር ላይ ክብር እንዳለንም ነግረውናል። ታዲያ ይህን ስም ጠንቅቀን እናውቀዋለን ሁላችንም። ሌላውን ተውትና እኛው በእኛው እገሌ ብሎ ክርስቲያን እንል የለ፣ ደግሞ እሱ ብሎ ክርስቲያን፣ ደግሞ እሷ ብሎ ክርስቲያን፣ ደግሞ እሱ ብሎ ካህን፣ እሱ ብሎ መነኮስ እያለ ያድጋል እስከ ላይ ድረስ። ይህ ምጸታዊ ቃል ወይም ተግሳጻዊ ቃል ምንን ያመለክታል ብንል ክርስቲያን ሆኖ አለመገኘትን፣ ካህን ሆኖ አለመገኘትን፣ መነኮስ ሆኖ አለመገኘትን የሚያሳይ ቃል ማለት ነው። ስለዚህ ከእንዲህ አይነቱ ነገር ርቀን ክርስቲያንማ እንደሱ ነው እንጂ፣ ክርስቲያንማ እንደሷ ነው እንጂ፣ ካህንማ እንደ ገሌ ነው እንጂ፣ መነኮስማ እንደ ገሌ ነው እንጂ፣ መምህርማ እንደ ገሌ ነው እንጂ የሚናገረውን የሚያደርግ፣ የሚያስተምረውን በተግባር የሚያሳይ እስከ ተባባልን ድረስ በእርግጥም የክርስትናውን ስም ክብሩን አኗኗሩን ጠንቅቀን አውቀናል ማለት ነው። ዛሬ ዛሬ ግን አንድ ክርስቲያን ሊያደርገው ቀርቶ ሊያስበው የማይገባ ስራ ሲሰራ እናያለን። አንድ ካህን ሊያደርገው ቀርቶ ሊያስበው የሚገባውን የማይገባውን ሲያደርግ እናያለን። አንድ መነኮስ ሊያደርገው ቀርቶ ሊያስበው የማይገባውን ሲያደርግ እናያለን። እስከ ላይ ይዘልቃል። ብዙ ዝርዝር ዝርዝር ምን ይቀዳል ነው የሚባለው? አቤት ብዙ የሳንቲም ዝርዝሮች በኪሳችሁ ቢኖር ኪሱ ኪሱ ነው ይቀጥላል? አይቀጥልም። ፈሰው ማለቃቸው ነው። ስለዚህ በዚህ መልኩ ግን ሂዱበት እና ክርስቲያን እንሆን ነው። ክርስቲያን የወል ስም ነው። በነገራችን ላይ መነኮሱም ክርስቲያን ነው፣ ካህኑም ክርስቲያን ነው፣ ጳጳሱም ክርስቲያን ነው። የመጀመሪያው ትልቁ ስምም ክብርም እሱ ነው። ስለዚህ የሁለቱም መምህራን መልእክት ያተኮረው ክርስቲያን ለሚለው ስማችን ዋጋ እንስጠው፣ አይነስ፣ የሚያሳፍር አይሁን፣ ዝቅ የሚያደርግ አይሁን፣ የሚያሸማቅቅ አይሁን፣ በነውር የሚጠራ ስም አይሁን፣ ባሉታ የሚጠራ ስም አይሁን። ሰዎች የሚማሩበት፣ ሰዎች የሚመኩበት፣ ሰዎች በምሳሌነት የሚጠቀሙበት ስም ይሁን። በክርስቶስ ክርስቲያን ተብለናልና የደም ዋጋም ተከፍሎበታልና ዝም ብሎ የዳቦ ስም አይደለም። የደም ዋጋ የተከፈለበት በክርስቶስ ክርስቲያኖች ነንና ክርስቲያን ለሚለው ስማችን ከስም አጠራሩ በሕይወት እስከ መኖርና እስከ መጨረሻዋ ድረስ በምሳሌነት የሚጠቀስ ይሁን። እንኖርበት። መጠሪያ ብቻ ሳይሆን የምንኖርበት የምንታወቅበት መሆን አለበት ነው። ብዙ ጊዜ ክርስቲያን ለሚለው ስም አንዲት ታላቅ የቤተ ክርስቲያን እናት እናስታውሳታለን። ክርስቲያን የሚለው ስምሽን ለውጠሽ ጣዖት አምላኪ ሁኚ፣ ክርስቶስን ካጂ የሚል ጥያቄ ነበር የቀረበላት። በጽኑ እምነት በምንም ነገር ይሁን በምን ክርስቲያን የሚለውን ስም ጨርሶ አልለውጥም፣ በክርስቶስ ክርስቲያን ነኝና በደሙ የከበርኩ የደም ዋጋ የተከፈለብኝ ነኝና ብላ በዚህ አቋሟ ጸናች።
አርሴማ መሰለኝ። ወይ ኢየሉጣ ነው የምትሆን። ኢየሉጣ።
በወላጆቿ አስፈራሯት፣ በልጇም በአብራኳም ክፋይ አስፈራሯት፣ በራሷም አስፈራሯት።
ኢየሉጣ ኢየሉጣ።
የግፍ ግፍ ይፈጸምብሻል፣ ትቀጫለሽ፣ ትሰየፊያለሽ፣ ለእሳት ተላልፈሽ ትሰጫለሽ፣ ለአራዊቱ እንደዚህ በተመሳሳይ የተለያዩ መከራዎች ይደርሱብሻል። ብታደርጊ ግን ክርስቲያን የሚለውን ስም ብትለውጪ ግን ከብረሽ ገነሽ ትኖሪያለሽ ነበር የተባለችው። በቀላል ነገር ለማስረዳት ቁሳቁሶችን እየፈለገች ይሄ ምን ይባላል ትላለች። ቤት ከሆነ ቤት ይሏታል። ሌላ ስም የለውም የለውም። እንግዲያስ እኔም ሌላ ስም የለኝም ክርስቲያን ነኝ። ይሄ ምን ይባላል? ወንበር ከሆነ ወንበር ይሏታል። ሌላ ስም የለውም፣ ሌላ መጠሪያ የለውም፣ ወንበር ነው። እንግዲያስ እኔም ክርስቲያን ነኝ። ክርስቲያን ለሚለው ስሜ ሌላ ተለዋጭ ፈጽሞ የለውም። ለጣዖት የምሰግድበት የምንበረከክበት ሕይወትም የለኝም። የሚመጣውን መከራ ሁሉ በክብር ተቀብዬ የድል አክሊልን ተቀዳጅቼ አምላኬን አመሰግናለሁ፣ ሰማዕትነትንም እፈጽማለሁ እንጂ እናንተ ልታደርጉት ያሰባችሁት ሁሉ እኔን አያሸማቅቀኝም፣ አያንበረክከኝም በሚል ጽኑ እምነቷን ስትገልጽ እናቶች ለልጆቻቸው ሲሉ አይሆኑት የለምና ምናልባት ልጇን ከፊቷ ላይ ግፍ መከራ ብንፈጽምበት ለልጇ ስትል ገና ተሰቅቃ ስሟን ትለውጣለች፣ ጣዖት አምላኪም ትሆናለች ብለው ቢሞክሩ እሱንም የፈጠረ እግዚአብሔር ነው፣ እግዚአብሔር በክብር ይቀበለው በሚል በጽኑ አቋሟ መከራውን ተቀብላ የማያልፈውን ሕይወት ወርሳ ክርስትናውን ስም ከግብር ግብር ከስም ጋር አስተባብራ በአደባባይ መስክራ ሰማዕትነትን ተቀብላለች ይለናል የቤተ ክርስቲያን ታሪክ መጻሕፍት። ሊያስተምሩን የተፈቀደላቸው በመልካም አርአያነታቸው ቅድስት ቤተ ክርስቲያን ታሪካቸውን የጻፈችላቸው ወይም ከጻፈችላቸው አንዷ ክርስቲያን። ስለዚህ እኛም ሁላችንም ክርስቲያን ለሚለው ስማችን ክብር እንስጠው። ዛሬ ዛሬ ስሙን ዝቅ እያደረግነው እያወረድነው እኛው በእኛውም እየተተቻቸንበት ነውና እንደ እናቶቻችን እንደ አባቶቻችን ክርስቲያን ሆነን እንድንኖር፣ ክርስቲያን ሆነን እንድንውል፣ እንድናድር፣ እንድንኖርበት አስተምረውናል። ቃለ ሕይወት ያሰማል።
አሜን።
እኛም እስከ መጨረሻው ክርስቲያን ያድርገን።
አሜን።
ክርስትናው ከመጀመሪያው እስከ መጨረሻው እስከ ዓለም ፍጻሜ ድረስ ብዙና ብዙ ፈተና አለበት፣ ይኖርበታል። ግን ፈተናው ሳያስጠቅቀን ለፈተናውም ሳንንበረከክ ከክብር ወደ ክብር ለመሸጋገር ክርስቲያናዊ ሕይወትን እንለማመደው፣ እንኑርበት፣ ከክብር ወደ ክብር እንሸጋገርበት። አምላከ ቅዱሳን ይርዳል። ሌላው እንግዲህ ሰንበት ትምህርት ቤት ከትንሿ መጠለያ ወደ ትልቁ አዳራሽ፣ ከትልቁ አዳራሽ ደግሞ እንደዚሁ ወደ አደባባዩ እያደገ መጥቶ ዛሬ ይህንን የመሰለ ታላቅ ጉባኤ የሰንበት ትምህርት ቤቶች አንድነት አዘጋጅቶ በሀገረ ስብከቱ መልካም ፈቃድና ተባባሪም አስተባባሪም በመሆን እነሆ ይህንን የመሰለ ግብዣ አቅርቦልናል። ይህም ብቻም አይደለም። ቅድም ከያሬዳዊውም ከአባ ጊዮርጊስም ከሰዓታቱም ሲዘምሩልን ሲቃኙልን የነበሩት ልጆቻችን የቆሎ ተማሪ እንዳይመስሏቸው ከሰንበት ትምህርት ቤት የተገኙ የሰንበት ፍሬዎች ናቸው። የሰንበት ትምህርት ቤት ፍሬዎች ናቸው። ይህ ማለት የሰንበት ትምህርት ቤቱን እድገት የሚያሳይ ነው። ቃለ ሕይወት ያሰማልን ነው የምንለው። አሁን ቤተ ክርስቲያኗ ከሰንበት ትምህርት ቤት ውስጥ ዘማሪ አላት ማለት ነው።
ለመሆኑ ደንቆሮ ነች?
አስተማሪ፣ ሰባኪ ከመርሃ ግብር መሪ ጀምሮ አላት ማለት ነው።
ስላሴ አሰራራቸው ልክ ነው። አረንጓዴ፣ ቢጫ፣ ቀይ በአብ ወመንፈስ ቅዱስ።
የሚቀድስ የሚያወድስ ነገ ከነገ ወዲያ ማሕሌታዊውም አላት ማለት ነው። በእንተ ማርያም ብሎ ቁራሽ ለምኖ ከውሻ ጋር ታግሎ ተምሮ ቤተ ክርስቲያኒቱን ሲያገለግል የኖረው ዛሬ እንዳለ ሁሉ ወደፊትም የሚቀጥል ሆኖ በተዛማጅ መልኩ ግን በወላጆቹ ቤት ተቀምጦ ዘመናዊውን ትምህርት እየተማረ በአንጻሩ በጎን ደግሞ መንፈሳዊውን ትምህርት እየተማረ በሁለቱም ጎን የተሳለ ሰይፍ ያለው ትውልድ ተፈጠረ ማለት ነው። ለዚች ቤተ ክርስቲያን የሚያስፈልጋትም ይህ ነው። እንደ ዘመኑ የዘመኑን ትምህርት ያወቀ ያወቀች፣ በአንጻሩም ደግሞ በመንፈሳዊ እውቀት ዘመናዊውን ሰው የሚበልጥ የሚያስተምር፣ የሚታፈር፣ የሚፈራ፣ የሚከበር፣ ተግባብቶ መነጋገር የሚችል በዘመኑ ትምህርት እኩል አውርቶ በመንፈሳዊ ትምህርት ደግሞ የበለጠውን የዘመኑን ትምህርት ጓደኛውን አስተምሮ ገስጾ ወደ እውነቱ የሚመልስ የምትመልስ ልጆችን ቤተ ክርስቲያን በመውለዷ ለመተካትም ዝግጅቷን በመጀመሯና መልካም ጅምር በመሆኑ እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑ። በእውነት ለሰንበት ትምህርት ቤት እንዲህ አይነቱን ስንሰማ አንድ ወቅት ላይ ታስታውሳላችሁ አይደል?
ማንን አመስግኑ ነው ያሉ? ማንን አመስግኑ ያሉ?
የሌሎች መዝሙር ናፍቆን መከራ ስናይ ነበር።
እናክብራቸው።
መዝሙሩ ብቻ አይደለም የናፈቀን፣ የአባቶቻችን የመዝሙር መሳሪያዎች ወደ ጎን ተጥለው የዚህ ዓለም መሳሪያዎች የመዝሙር አጃቢዎች እንዲሆኑ በምን አለበት እየጎተትናቸው እስከ ቤተ መቅደሱ እንዲገቡም እየጋበዝናቸው ወይም እየጋበዙ እየጎተቱ የነበሩበትም ሰዓት ነበረ።
ሊያስቀዝፈኝ አየው።
ዛሬ ግን ወደ ነፍሳችን ተመልሰን ልጆቻችን የእኛ ማንነት ከሁሉም የተሻለ ማንነት አለን። ማንነታችንን በቅሉጥ የሌላ ነገር በመመኘት አንቀላቅለውም። የእኛን በእኛ ይዘን የሌሎችንም በራሳቸው አክብረንላቸው በክብር እንደ ሀገር በሀገር ሰውነት፣ እንደ ወገን በወገንነት፣ እንደ ሃይማኖት ግን የራሳችን መሳሪያ፣ የራሳችን ያዘማመር ጣዕመ ዜማ፣ የራሳችን ስርዓት ቀኖና ይዘን መኖር አለብን በልዩነት በማለት እነሆ ሰንበት ትምህርት ቤቱ የቅድስት ቤተ ክርስቲያንን መመሪያ በመቀበል መልካም አርአያነትና ምሳሌነት እየታየበት በመሆኑ አሁንም በድጋሚ እግዚአብሔር የተመሰገነ ይሁን ብላችሁ እግዚአብሔርን አመስግኑ። በሰንበት ትምህርት ቤት ዛሬ ላይ ብዙ ዲያቆናት ተወልደዋል። ብዙ ካህናት ተወልደዋል። ነገ ከነገ ወዲያ ደግሞ በጵጵስናም የሚወለዱ ይኖራሉ ብለን ተስፋ እናደርጋለን። ሰንበት ትምህርት ቤቱ ወይም ሰንበት ትምህርት ቤቶች በየአጥቢያው፣ በየገዳማቱ፣ በየደብሩ ያሉት ሁሉ የበለጠ እንዲቀጥሉበት የቅድስት ቤተ ክርስቲያን መልእክት ነው። አዎ በዚህ ባሳለፍናቸው 2-3 ዓመታት ሰንበት ትምህርት ቤቱን ለምንድን ነው ሌላ መዝሙር የምትዘምሩ እያልን ከመገሰጽ ይልቅ አስተማሪዎች ብንመድብላቸው መደበኛ አስተማሪ እርግጠኛ ነኝ ያሬድን የሚመስሉ፣ ቅዱስ ያሬድን የሚወክሉ፣ የቅዱስ ያሬድን ጣዕመ ዜማ እራሳቸው ተምረው ለሌላ የሚያስተምሩ ይፈጠራሉ በሚል ጀምረን ነበረ። ቅድም መርሃ ግብር መሪው እንደተናገሩት ሀገረ ስብከቱ ይህን ታላቅ ስራ ሰርቶ ነበረ። አሁን መልካም ፍሬ እያየን ስለሆነ አንዳንድ መምህር ከሆነ እስካሁን የመደብነው አንዱ መምህር እንዳይደክምም እንዳይሰለችም ሌላ ሁለተኛ መምህር የሚጨመር ይሆናል። ለዚህ የአድባራት የገዳማት አስተዳዳሪዎችም ፈቃዳቸው ነው ማለት ነው። ልብ አድርጉ። ይህንን የምናደርገው ለሁለት ለሶስት ነገሮች ነው። አንደኛ የበለጠ ተግተው እንዲማሩ ቤተክርስቲያኒቷን እንዲተኩ የነገ ዲያቆናት፣ ቀሳውስት፣ ጳጳሳት ከሰንበት ትምህርት ቤት በሁለት በኩል የተሳለ ሰይፍ ያለው ካህን እንዲኖራት አማራጭ የሌለው መፍትሄ በመሆኑ ነው። ለዚህ ብቻ ለዜማ ብቻ ለሰንበት ትምህርት ቤቱ ደግሞ ቀስ ብለን ደግሞ የቅኔ መምህራንም የግዕዝ መምህራንም ይመደባሉ ማለት ነው። ይህንን እስከመደብን ድረስ የተሟላ በእውቀት በጥበብ በመንፈሳዊ ኃይል ሁሉን ያቀፈ ትውልድ ይኖራታል ቤተ ክርስቲያኒቷ።
ያለው
ይህንን ለማድረግ አድባራቱም ገዳማቱም ሀገረ ስብከቱም ደስተኛ ነው። በሌላ መልኩ ደግሞ የእኛ ሊቃውንት እንደ አካባቢያችን ብዙ ምሁራን አሉ፣ ብዙ ሊቃውንት አሉ። ቤተ ክርስቲያን ቀለብ ያልሰፈረችላቸው ተምረው እውቀታቸው የመከነ ማተብ የሚያዞሩ መጻሕፍት የሚያዞሩ ዝም ብለው በትንሽ ስራ የዕለት ኑሯቸውን ለመግፋት ብቻ ባልባሌ ስራ በዘበኝነት ወዘተርፈ ያሉ ብዙ ልጆች አሉ፣ ብዙ ሊቃውንት፣ ብዙ ምሁራን። አንዳንዶቹም ከእንጀራ ፍለጋ አንጻር ወዳልሆነ ቦታ ገብተው መከራ የሚያዩ እምነታችንን አንለውጥም፣ ግን ለእናንተ እንዘምርላችሁ ለእናንተ እናስተምርላችሁ ብለው ከበሯችንንም ጸናጽላችንንም የወሰዱ ሰዎች አሉ። ሰዓታታችንን መስቀላችንንም መሳሪያ ያደረጉ አሉ። እዚያም ሄደው የሚዘምሩ ብዙዎች ናቸው። እነዚያን ሁሉም ለመመለስ ሊቃውንቱን በቤታቸው እንዲኖሩም ለማድረግ እንደ ባህር ዳር ሀገረ ስብከት ብዙ የገዳማት የአድባራት አስተዳዳሪዎች አሉ፣ ክቡር ስራ አስኪያጁም አሉ። እንደገና በሚቀጥለው በአዲሱ ዓመት አንዳንድ መምህራን ወደ አላስፈላጊ ቦታ የሄዱትን ኑ ወደ ቤታችሁ እያስተማራችሁ እየዘመራችሁ ኑሩ እንላለን። በበጀቱ ዓመት በጀቱም እንዲያዝ አደራ እያልኩኝ መልእክቴን አስተላልፋለሁ ማለት ነው።
አበዱ የኛ አለቃ አበዱ።
አሁን ሁለት ኃላፊነት ስላለብኝ ነው። እስካሁን እንደ ባህር ዳር ሀገረ ስብከት ኃላፊነት ነው። አሁን ግን በሁለቱም ተጠያቂ ስለሆንኩኝ በአርአያነትም በምሳሌነትም የባህር ዳር ሀገረ ስብከት ፍጹም ምሳሌ ሆኖ እንዲሰራ ጥረት እናደርጋለን። ለሁለተኛውና ለአዲሱ ስራዬ ደግሞ የሁላችሁም ጸሎት እንዳይለየኝ አደራ እላለሁ። የሁላችሁም አንዳንድ ጊዜ ፈሪ የሚያደርግ ነገር አለ። ተፈጥሮዬ ፈሪ አይደለሁም። ከመሸበት ማደር የሚል መንፈሳዊ መፈክር አለኝ። እውነት ተናግራል። ግን አንዳንድ ጊዜ ሰው ተስፋ ሲያደርግ አሁን ብዙ ሰማሁ፣ እንዲህን ይሰራል፣ ይህንን ያደርጋል። አንዱን ትንሹንና ደካማውን ሰው እንደ ትልቅ እንደው ብዙ ተስፋ የጣላችሁብኝ እዚሁ ከአካባቢው ከሀገረ ስብከት ጀምሮ በብዙ ሰምቻለሁ። ምናልባት ደካማ ነኝና ሰው ነኝና ሰዎች ያሰቡት ባይሳካ ስንቱን ይሆን የሚያሰናክለው፣ ስንቱ ይሆን ምን የሚሆነው፣ እንደው አምላክ እባክህ እርዳኝ የሚል እንቅልፍ የሚያሳጣ ነገር ስለሆነ እናንተም ትንሽ እንቅልፍ እጡና እርዳው ብላችሁ ጸልዩልኝ ነው። ቤተ ክርስቲያናችን ከምን ጊዜውም በላይ ተግተን እንድንሰራ ትጠይቀናለች። ከምን ጊዜውም በላይ ለዚያውም በጥበብ፣ ለዚያውም በእውቀት፣ በጸሎት፣ በፍቅር ወደ ግርማዋ ወደ ክብሯ እንድትመለስ እያንዳንዳችን ልንሰራው የሚገባንን መስራት ይኖርብናል። ስሟና ክብሯ ከፍ ብሎ ለአንድም ኢትዮጵያን ኢትዮጵያ ያሰኘች፣ ስነ ምግባርን ያስተማረች፣ ታሪክን ያስተማረች፣ ሁሉም ነገር ያደረገች እናት ናትና ዛሬም በእናትነቷ የተጣሉትን እያስታረቀች፣ የራቁትን እያቀረበች፣ ፍቅር ለጎደላቸው ፍቅር ሆና የፍቅር ትምህርት ቤት ሆና ፍቅሯን እየመገበች፣ ሰላምን ላጡ ሰላማዊት ሆና ሰላሟን እየመገበች እንድትኖር የሁላችንም ጸሎት፣ የሁላችንም ትዕግስት፣ የሁላችንም ፍቅር ወሳኝ ነው። ክርስቲያን የሚለው ስማችን ይህንን ሁሉ እንድናደርግ ያስገድደናል። ከዚህ በተረፈ እግዚአብሔር በቸርነቱ ስላሰባሰበን ክብርና ምስጋና ለእርሱ ይሁን። ሰንበት ትምህርት ቤቱን ከልብ እናመሰግናለን። ብዙ ተስፋም አለ፣ ብዙ ተስፋ አለ። ሰንበት ትምህርት ቤት ያላስመዘገባችሁ ወላጆች ልጆቻችሁን ወደ ሰንበት ትምህርት ቤት ላኳቸው። ቅድም ተነግሯል። በተለይ ክረምቱን አሁን በሰንበት ትምህርት ቤት በየቅርብ አድባራት፣ ገዳማት ልጆቻችሁን በማስመዝገብ አስተምሯቸው። ለዘመናዊው እውቀታቸው መሰረት መጣል ነው። አይምሯቸውን መሳል ማለት ነው። አመለካከታቸውን ማስፋት ማለት ነው። የትምህርት አቀባበላቸውን የበለጠ መሰረት ማስያዝ ማለት ነው። በእግዚአብሔር ስም በእግዚአብሔር ቃል አይምሯቸው ሲሞረድ ሲለሰልስ የሌላው ሌላው ነገር እጅግ በጣም ቀላልና ተራ ሆኖ ተሎ ይቀበሉታል። ስለዚህ አስመዝግቡ፣ አስተምሩ። ሰንበት ትምህርት ቤት ጎልማሳው በጎልማሳ፣ ወጣቱ በወጣት፣ ሕፃናት በሕፃናት፣ ታዳጊ በታዳጊ፣ ሁሉም በየዘርፉ ከፍ ብሎ ከቆመ እነሆ ይህች ቤተ ክርስቲያን ወደፊትም በአርአያነትና በምሳሌነት የነገው ትውልድ የሚቀበላት የሚረከባት፣ እንዲሁ ዝም ብሎ ኮሽ ባለ ቁጥር የማትበረግግ በጽኑ መሰረት ላይ የተመሰረተች ናትና መሰረቷ ጸንቶ እስከ መጨረሻዋ ድረስ የምትኖር አስተማሪ እንድትሆን ማድረግ የእናንተም የእኛም የካህናቱም ድርሻ ነውና እግዚአብሔር ከሁላችን ጋር ይሁን እላለሁ። አንዳንዶች እንደሄድኩኝ የምትመስሉት ደግሜ ልናገር፣ ባህር ዳር ሀገረ ስብከት መደበኛ ሀገረ ስብከት ነው። ቅዱስ ሲኖዶስ በስራ አስኪያጅነት የሚመድብ ለሶስት ለሶስት ዓመታት ነው። አንድ ሊቀ ጳጳስ 3 ዓመት ይሰራል። 3 ዓመቱ ሲጠናቀቅ ሌላ ይመደባል። በልም ከተባለ ድጋሜ ለ3 ዓመት ይሰራል ማለት ነው። እንዲህ ነው አሰራሩ ህጉ። እስካሁን ድረስ ግን ሶስት ሶስት ዓመት ነው አባቶች የሚሰሩት። እኔም 3 ዓመት እግዚአብሔር ከፈቀደ ዘልቀዋለሁ። የእሱ ፈቃድ ነው፣ ጀምሬዋለሁ። ግን ባህር ዳር ሀገረ ስብከት ዛሬም አለው፣ ነገም ብዙ የተጀመሩ ስራዎች አሉ፣ አብረን የምንፈጽማቸው ይሆናሉ። አንዳንዶቻችሁ ደግሞ እዚህ መኖሬንም ካወቃችሁ በኋላ ምናልባት እንደ ባህር ዳር ሀገረ ስብከት ክፍተት እንዳይፈጠር እንደው እዚያ ከሆነ ብዙ ጊዜው እዚህስ የሚላል፣ በፍጹም ክፍተት አይፈጠርም። ክፍተት እንዳይፈጠር የእናንተም እርዳታ ያስፈልጋል። በያላችሁበት ደብር ሰላምን ማስፈን ከአስተዳዳሪዎች ጋር ከሰበካ ጉባኤው ጋር በመመካከር በመወያየት በፍቅር በሰላም ክርስቲያናዊ ስራ ለመስራት ቆርጣችሁ ከተነሳችሁ ሀገረ ስብከቱም ደግሞ ዓላማውና ስራው አንድ ሰው ብቻ አይደለም የሚመራው፣ ብዙ መምሪያዎች አሉ። የሀገረ ስብከት ስራ አስኪያጅ አሉ። ከዚያ ዝቅ ብሎ ወረዳ አለ። ከዚያ ዝቅ ብሎ አድባራት ገዳማት አሉ። የእነዚህ ህብረት ምንም ክፍተት ሳይፈጥር ስራውን መስራት የሚያስችል ስለሆነ በአንጻሩም እንግዲህ በሳምንት በሳምንት እስካሁን አልቀረውም። ወደፊትም እንደዚሁ በሚቻልበት በሚቻልበት እዚሁ አለው። ከዚያ በተረፈ እኛ መረባችንን ዘርግተን ስራውን የምናከናውንበት አለ። ጸሎታችሁ ይርዳን፣ ሀሳባችሁ አይለየን። ምክራችሁን በተመሳሳይ ለቅድስት ቤተክርስቲያኒቷ ብቻ የሚጠቅም ቤተክርስቲያኒቷን ከፍ የሚያደርግ ስራ እንድንሰራ መልእክቴን አስተላልፋለሁ። ከዚህ በተረፈ ነገ ቅዱስ ሚካኤል ነው፣ ታላቅ በዓል ነው። ቅዱስ ሚካኤል በአራቱም አቅጣጫዎች አሉን። ወደዚህ ወደፊት ለፊት ብንሄድ ምስራቀ ፀሐይ ቅዱስ ሚካኤል፣ ደብረ ቅዱስ ሚካኤል አሉ። ወደ ኋላችን ብንሄድ ደግሞ አቤት አባይ ማዶ ደብረ ምሕረት ቅዱስ ሚካኤል፣ ፈለገ ፀሐይ ሽንብጥ ቅዱስ ሚካኤል አራቱም ቦታዎች ላይ ያሉን። ሁላችንም እግዚአብሔር ወደ ጠራን ቦታ ተገናኝተን እግዚአብሔርን እናመስግነው። ከቅዱስ ሚካኤል ረድኤት በረከት እንቀበል። በጊዜ የምናጠናቅቃል ይህንኑ ነው። በእርግጥ ጉባኤ ባደረግን ቁጥር ከ12:30 በኋላ መምሸት የለበትም። መርሃ ግብር መሪዎችም መርሃ ግብር የምታወጡም የመጨረሻው ሰዓታችን 12:30 ብቻ ነው። 12:30 ላይ ማሰናበት፣ ሩቅ ያሉት በሰዓት ወደ ቤታቸው እንዲሄዱ በመንገድ እንቅፋት እንዳይመጣ ፀሐይ ሳለች ሩጥ ነውና ገና ብርሃን ሳለ መሄድ ተገቢ ነው። ምሽትን አንጠቀምበት። 12:30 ላይ ሰላም ብለን በሰላም ማሰናበትን እንልመደው። ሰዓቶችን ከወዲሁ መቆጠብ መጠቀም የእኛም ድርሻ ይሆናል። ነገም በተመሳሳይ 12:30 እናጠናቅቃለን። ቀደም ብለን ግን ከዚሁ እንገናኝ። መምህራን ያስተምሩናል፣ ዘማሪያን ይዘምሩልናል። አሁን የጋራ አንድ መዝሙር ዘምራችሁ አንድ መዝሙር ባለመሰንቆ ወደዚህ ይመጡና እኔ ልጋብዝ ሄደዋል። ባለመሰንቆ እዚህ ምጡና እዚሁ እየዘመሩ ከዛ አንድ መዝሙር ዘምረን ይህ ጸበል ነው፣ ደስ ይላል። ምናልባት እኛ ጥላ ላይ ሆነን ጥላ ያልያዛችሁ እንጂ አንዳንድ ጊዜ እግዚአብሔር በተለያየ መልኩ ፈውስን ይልካል። በዚሁ በዝናቡ አማካይነት ዝናብ ነው ስንል ጸበል ያደርግልናልና አይዟችሁ፣ አትፍሩት። እግዚአብሔር ከሁላችን ጋር ይሁን።
ስልኬን ብቻ እንዲቀርጽ
አንድ መዝሙር።
ቻው። አንተ ደግሞ ድምጻቸው እስከዚህ ሄዱ። ወንዝ ያላችሁ ኢዮብ ሞራል ወጥቶ ነው የሚሄድ። አይወደውም። በጣም የሚረብሸኝ ነው።
ከጧት ያነሳን እስከ ማታን ወለታ ብዙ የእግዚአብሔር አመስጋኙ ማን ሰው ቢኖር
አባ ገብረ ኪዳን ጽርሐ አርያም ናቸው።
ያነጋህልን ሌሊቱን ያስመሸህልን ቀኑን ክብር ተመስገን የእኛ ጌታን ከጧት ያነሳ እስከ ማታን የኢየሩሳሌም መንገድ የሩቅም ማረል የረፋድ ለቀደሙኝ ነው የማዝነው ወይኔ የማልቀረው ወደ ዳንግላን ሲሄዱ ሩቅ ነው መዋሉ መንገዱ ደንበጫ ስደርስ የመሸብኝ ገና ዳሞት አለብኝ።
ዳሞት።
መጠበቅ ይሻል ከዳር ቆሞ የሚያውቅ የለውም ምን ቢሆን የሚጠራበትን ቀን። ወስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወት ያሰማልን።
አሜን።
ቃለ ሕይወት ያሰማልን።
አሜን።
በዚህ ጉባኤ ዝግጅት በጉልበታችሁ፣ በእውቀታችሁ፣ በገንዘባችሁ፣ በጸሎታችሁ አስተዋጽኦ ላደረጋችሁት ሁሉ እግዚአብሔር የድካማችሁን ዋጋ ይክፈላችሁ።
አሜን።
መምህራኑንም አስበ መምህራንን ያድልልን።
አሜን።
የሰማነውን በሕሊናችን ያሳድርብን።
አሜን።
ሰርተን እንድንጠቀም እግዚአብሔር ይርዳን።
አሜን።
ለጸሎት እንዘጋጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላከ አማልክት እግዚአብሔር ሆይ ቅዱስ ፈቃድ ሆኖ ስላስተማርከን እናመሰግናለን። አቤቱ አምላካችን እግዚአብሔር ሆይ ምንጊዜም ትእዛዝህን ፈጻሚዎች እንሆን ዘንድ ቸርነትህ አይለየን። አቤቱ አምላካችን እግዚአብሔር ሆይ ቀኑን በሰላም እንደዋልከን ሁሉ ተረፈ ጊዜውን ባርከህ ሰዓተ ሌሊቱን አሳልፈህ የነገ ሰዎች እንድትለንም እንለምንሃለን። ሕሙማንን ሁሉ ፈውስልን፣ ሕፃናቱንም በጥበብ በእውቀት በምግባር በሃይማኖት አሳድግልን። አምላካችን እግዚአብሔር ሆይ በልዩ ልዩ ችግር የሚገኙ ወገኖቻችንንም አንተ በቸርነት እርዳልን። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ስጥልን። ጥላቻውን፣ መለያየትን፣ ደዌውን፣ በሽታውን ሁሉ ከሀገራችን ከኢትዮጵያና ከልጆቿ እንድታርቅልንም ስለ ወዳጅ ስለ ባለሟልህ ስለ ሊቀ መላእክት ስለ ቅዱስ ሚካኤል ብለን እንማልድሃለን። ቅዱስ ስምህንም እንዲህ እያልን በአንድነት እናመሰግናለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙም ድረስ ከፍ ከፍ አድርጋቸው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን ሐዋርያት ሥልጣንን የሰጣቸው በንጹሕ ደሙ ቤተ ክርስቲያንን የዋጀ በልጅነት እስከ እውቀት የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ። በዚህ የተሰበሰባችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። ሰላም እደሩ። ሳትገፋፉ ቀስ ብላችሁ።